ሁሉም የየራሱን አመለካከት ይዞ ለኢትዮጵያ ሉዓላዊነትና ሀገራዊ አንድነት ሊሰራ ይገባል ሲሉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ተቀዳሚ ሀጅ ሙፍቲ ኡመር ኢድሪስ ተናገሩ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተለያዩ አካላትን በማስተባበር በትግራይ ወራሪ ቡድን ጉዳት ለደረሰባቸው ወገኖች ከ3 ሚሊዮን ብር በላይ የሚገመት የገንዘብና የቁሳቁስ ድጋፍ አድርጓል። አንዋር አባቢ።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከአዲስ አበባ ከተማ ሙስሊም ወጣቶችና ሰውነት ይቀድማል በጎ አድራጎት ማህበር ጋር በመተባበር በደሴ ከተማ በሀገራዊና ሃይማኖታዊ ጉዳዮች ዙሪያ ምክክር አካሂደዋል። በምክክሩ ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስን ጨምሮ ከተለያዩ አካባቢዎች የተውጣጡ ዑለሞች ተገኝተዋል። ወሎ የዑለሞች መፍለቂያ መሆኗን ያወሱት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ እውነት ሁሌም ቢሆን አሸናፊ ናት ብለዋል።
ወሎን እናውቀዋለን። የዑለማ አገር ነው። የዙሃዳ አገር ነው። የጠንካራ አገር ነው። የኢትዮጵያ በሙሉ ዕልሙ የደረሰው ተወሎ ነው። እውነት አሸናፊ ነው። ወንድሞች ልንገራችሁ፣ እውነት አሸናፊ ነው። እውነት ቢያጎነብስ፣ እውነት ቢያሰለስል፣ እውነት ቢቀጥን ይጠፋ ይምሰላችሁ። የእኛ እድላችን ሆኖ መጥፎው ላይ አጋጠመን፣ ልዩነቱ ላይ አጋጠመን። አንድነት እያልን እየለፋን ነው። ሁሉም አመለካከቱን ይዞ አገራችንን አንድነት በአንድነት እንምራው፣ በሰላም እንምራ፣ እባካችሁ አንድ እንሆን እያልን ነው። አሁንም መንግስትም እኛም ያለነው በዛው ላይ ስለሆነ አንድነትን እንፈልገዋለን፣ ሰላምን እንፈልገዋለን፣ ልማትን እንፈልገዋለን።
የአማራ ክልል እስልምና ጉዳዮች ምክር ቤት ፕሬዝዳንት ሼህ ሰይድ መሐመድ በወረራ ቡድኑ በርካታ መስጊዶች ጉዳት እንደደረሰባቸው ገልጸዋል። የጉዳት መጠኑን በመለየት መልሶ ለማቋቋም ጥናት ተጀምሯል።
በጦርነቱ የወደሙ፣ የተዘረፉ፣ በወራሪው ኃይል የተጎሳቆሉ መስጊዶችን በጥናት በመለየት የመልሶ ግንባታ ለማድረግ በጠቅላይ ምክር ቤቱ ጋር በመመካከር ከክልሉ የጥናት ቡድን በመላክ ጥናት እንዲሰራ ተደርጓል።
በኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት የዳዕዋና የፈትዋ ዘርፍ ኃላፊ ሼህ አህመድ አወል በምክክሩ ወቅት በአሸባሪው የትግራይ ወራሪ ቡድን ጉዳት ለደረሰባቸው ወገኖች ከ3 ሚሊዮን ብር በላይ የቁሳቁስና የገንዘብ ድጋፍ መደረጉን ገልጸዋል።
አሁን የጠራናቸው ሰዎች በገጠር የተረሱ እስከዛሬ ያልተረዱ ሰዎች ናቸው። መሻይኮች፣ ትላልቅ መሻይክ በገጠር የሚቀሩ ኢትዮጵያን የሚወክሉ ማለት ነው። ባናዳርሰውም እንዲሁ ቀንጨብ ቀንጨብ አድርገን ከሁሉም እንትኖች ያመጣናቸው መሻይኮች ናቸው፣ በገጠር የሚያስተምሩ ማለት ነው። ግዳፉም ደግሞ ከ3 ሚሊዮን በላይ የሚሆን ወጪ ነው የወጣው።
ሀገር ድሃ ከሆነች መብቷን ማስከበር ትቸገራለች ያሉት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ ሁሉም ፊቱን ወደ ልማቱ እንዲያዞር ጠይቀዋል።
የሰው ልጅ ድሃ ተሆነ፣ አገር ድሃ ተሆነ ራሱንም አያስከብር አገሩንም አያስከብርም፣ መብትም የለው መብቱንም አያስከብርም። እባካችሁ ወደ እድገት እንሂድ፣ ወደ ሰላም እንሂድ እያልን ነው። አሁንም ለእናንተ አይዟችሁ አብረናችሁ ነን። የመሻይኾቻችን መንገድ ከነቢያችን ይዘው ዛሬ ያደረሱት ትክክለኛ አስፋልት ነው። ተዛ የወጣ ወደ ግራ የሚወጣ ወደ ቀኝ ሳቂጥ ነው፣ ወዳቂ ነው። ወቅትም የለው መብትም የለው መሄጃ መንገድ የለውና አብሽራ ይዟችሁ እንዳትደናገሩ።